ሰላም ጤና ይስጥልኝ የቲቲ ዩቲዩብ ቻናል ቤተሰቦች፣ እንደምናላችሁ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ እንደተለመደው ሌላ ስራ ይዤላችሁ መጥቻለሁኝ። ዛሬ ይዤ የመጣሁትኝ ቀለል ያለ እንደዚህ ኤሽያኖች የሚመገቡት ራሚዮን የሚባል ምግብ ነው። Noodle ነው። እንዴት አድርገን ነው የምንሰራው የሚለውን አሳያችኋለሁ። እኔ የምሰራበትን መንገድ። ሁል ጊዜ የምንመገበው ምግብ አይደለም። አንዳንድ ጊዜ ለችኮላ ጊዜ ሲሆን ምናምን እና እንዲሁ ካማረን የምንጠቀመው የምግብ አይነት ነው። ኢትዮጵያም አለ የሚባል ነገር ሰምቻለሁኝ። ምናልባት ስታዩት እዛ ካለ መጠቀም ትችላላችሁ ማለት ነው። እኔ እንዴት አድርጌ ነው የምሰራው የሚለውን አሳያችኋለሁኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። የደውል ምልክቱን ተጭናችሁ ደግሞ ሁሌ የምለቃቸውን ቪዲዮዎች እንዲደርሷችሁ አድርጉ እላለሁኝ። ቤተሰብ የሆናችሁ ሰዎች ደግሞ ስራውን ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ። ድጋፋችሁ ሳይለይ ላለ ሰዎች ሁሉ ምስጋናዬ ከልብ ነው። እግዚአብሔር ያክብርልኝ። ወደ ስራ ይገባለሁ። ተከታተሉኝ። እሺ፣ ለምሰራው ራሚዮን የተጠቀምኩትኝ ሁለት pack ራሚዮን ነው። አንድ pack ለአንድ ሰው በቂ ነው። ለሁለት ሰው ስለሆነ የሰራሁትኝ ሁለት pack ነው የተጠቀምኩትኝ። እዚህ ጋር ደግሞ ማንዱ የምትባል dumpling ይሉታል በእንግሊዘኛ። በኢትዮጵያ ልክ እኛ ሳምቡሳ ምናምን በሊጥ እንደዚህ መሀል ላይ አድርገን እንደምንሰራው እንደዛ አይነት ነው አሰራሩ። ውስጡ የተለያየ ነገር የሚገባበት አለ። ይሄ እሱ ነው አንደኛው አብሬ የምጠቀመው ማለት ነው። በመጀመሪያ ራሚዮኑ noodle ኡ ውስጡ የተለያዩ የራሱ ውስጡ የሚጨመሩ ቅመሞች አሉት። እዚህ ጋር በሚጥሚጣ ነገር ውስጡ ተቀምሞ የተዘጋጀ ውስጡ አብሮ የሚሸጥ ነው። እዚህ ጋም ሌላ ግብአቶች አሉት ውስጡ የተቀየጡ ቅመማ ቅመሞች ምናምን ማለት ነው። በመጀመሪያ ውሃ ጥጄ ውሃ ውስጥ ያንን የቅመሞቹን የበርበሬውንና ሌላዎቹን የተቀላቀሉትን ቅመሞች እሱን እጨምርና እንዲፈላ ከድነዋለሁ ማለት ነው። ነካ ከዛ እሱ ልክ ሲፈላልን በመጀመሪያ የምንጨምረው ማንዶን ነው። የተወሰነ ቀደም ብሎ እሱ መብሰል ስላለበት ማለት ነው። ያኛው ሰዓት ስለማይፈጅ ራሚዮኑ። ከዛ ማንዶን እጨምራለሁኝ የተወሰነ 2-3 ደቂቃ የሚሆን ከሱ ቀድሜ ማንዶ እንዲበስል አደርጋለሁ። አንዳንድ ጊዜ ለለውጥ ይሆናል ወይ ስትቸኩሉ ፈጠን አድርጋችሁ በልታችሁ መውጣት የሚገባችሁ ጊዜ ሲኖር በዚህ መልኩ ይህንን ፈጥኖ የሚሰራ ነገር ስለሆነ ጊዜ የሚፈጅ ስላልሆነ መጠቀም ትችላላችሁ። ይጣፍጣል። ከተለመደ ብዙ ጊዜ መበላት የለበትም፣ ጥሩ አይደለም ይባላል ሲበዛ። ይሄን ይመስላል noodle ኡ። ከዛ ያኛው አንድ 3 ደቂቃ ከበሰለ በኋላ noodle ኣችንን እንጨምራለን። እሱን ጨምረን እንደዚህ በመቆንጠጫ ፈታ ፈታ እናድርገዋለን ማለት ነው። እንደነገርኳችሁ ብዙ ሰዓት አይፈጅም፣ 2-3 ደቂቃ። በጣም በሰል እንዲል ከፈለጋችሁ ግፋ ቢል 4 ደቂቃ ወይ 5 ደቂቃ እንጂ እንደ ፍላጎታችሁ የመብሰሉን መጠን እናንተ ናችሁ የምትወስኑት። አሁን እንደዚህ አፍታትቼዋለሁኝ። እየተመለከታችሁኝ ስላላችሁ አመሰግናለሁኝ በጣም። ከወደዳችሁት like፣ comment እና share ማድረግ እንዳትረሱ ላለው። ራሚዮን ይባላል። በጣም የሚመገቡት ሰዎች አሉ በደንብ አድርገው ይጣፍጣል። በእርግጥ ስትበሉት ያው ብዙ መብላት ጥሩ ስላልሆነ ረጅም ሁል ጊዜ መብላት አይቻልም እንጂ አሁን በቅቶታል። በመጀመሪያ እንትኑን ራሚዮኑን እና ማንዶኒን የበሰለውን ወደ እቃችን እናወጣዋለን። ከስር ውሃውን ትተነው ማለት ነው፣ መረቁን ትተነው።
እንቁላል ስለምጨምርበት ማለት ነው። እዚሁ ላይ እንዳለ እንቁላሉን ከጨመራችሁት ይያያዝና ከእንቁላሉ ከ noodle ኡና ከማንዱ ጋር ይያያዝና ጥብቅብቅ ነገር ይላል። እና መጀመሪያ ማንዶንና ራሚዮን ይሄ noodle ኡን መረቁን ትተን እናወጣዋለን። እሱን ካወጣን በኋላ እንቁላል የአረንጓዴ ሽንኩርት በመጀመሪያ እንጨምርበታለን። የቀረው መረቅ ላይ ማለት ነው። ቀጥለን እንቁላላችንን መተን እንቁላል እንጨምርበታለን። ያው የተለያየ ሰው በፈለገው አይነት በተለያየ መንገድ ይሰራዋል። እኔ በዚህ መንገድ ነው የምሰራው። በዚህ አጋጣሚ ይሄ ራሚዮን የሚባለው noodle ኢትዮጵያ እንዳለ ሰምቻለሁኝ። ኢትዮጵያ ያለው የምታውቁ ሰዎች comment ላይ ምን እንደሆነ ብትጽፉልኝ ደስ ይለኛል። ስሙ ምን እንደሚባል ማለት ነው። ከይቅርታ ጋር እንቁላላችንን እንደዚህ መተን እንጨምረዋለን። ሰዓት የሚፈጅ አይደለም። ይሄንን ቀልቀል አድርገን ማውጣትና ወደ ሰራነው ወደዚህ ወደ ራሚዮን noodle ኡ ላይ መገልበጥ ማለት ነው። ይሄንን መረቁ Noodle ኣችንን እንደዚህ ብድግ አድርገናት ወደ ላይ ከስር እንደዚህ መረቁን ማድረግ በጣም ነው የሚጣፍጠው። ሱስ ነው የሚሆነው ከተለመደ በእውነት። ግን ያው ብዙ መብላት ጥሩ አይደለም ይባላል ሲበዛ። ይሄንን ይመስላል ለዛሬ የሰራሁትኝ noodle። የምታገኙበት አጋጣሚ ካለ አንዳንድ ጊዜ እንደዚህ ቀየር እያደረጋችሁ ስትቸኩሉ ሞክሩት። ከወደዳችሁት like፣ comment፣ share ማድረግ አትርሱ። እንዳልኳችሁ ኢትዮጵያ ላይ ምን እንደሚባል የምታውቁ ሰዎች ካላችሁ comment ላይ ብትጽፉልኝ ደስ ይለኛል። ለዛሬ ይህንን የመሰለ ስራን የሰራሁላችሁ እግዚአብሔር ይባርክልኝ። አመሰግናለሁ። በጣም ደህና ሁኑልኝ።